ይህ ዕለታዊው የካልዕ ዜና ነው። በቅድሚያም አርዕስተ ዜና። ሁሌም አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ አይርሱ። እንዲሁም የደወል ምልክቷን በመጫን በሰዓቱ ዜና እንዲደርሶት ያድርጉ። ፓርላማው ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን በድጋሚ እንዲመዘገብ የሚፈቀድለትን የአዋጅ ማሻሻያ አጽድቋል። ከሚያዝያ ወር መጀመሪያ አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩስ ልውውጥ የተገደሉት ሁለት የፋኖ አባላት ቤተሰቦች አስክሬናቸውን ሳያገኙ ፍትሐትን እና ባህላዊ ሽኝትን ስነ ስርዓት ጎንደር ውስጥ ፈጽመዋል። የኤፍራታ ግድም አስተዳዳሪ ተገደሉ። እነዚህን ዜናዎች በዝርዝር እንመለከታቸዋለን። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮውን ጀምሩ። ፓርላማው ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን በድጋሚም እንዲመዘገብ የሚፈቅድለትን የአዋጅ ማሻሻያ አጽድቋል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሚያሻሽለው የህግ ረቂቅ የጸደቀው በሁለት የፓርላማ አባላት ተቃውሞ፣ በአንድ ድምፅ ታቅቦ በአብላጫ ድምፅ ነው። በአመፅና በህገወጥ መንገድ ሲንቀሳቀስ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችለው የህግ ማሻሻያ በፖለቲካ ቡድኖች ሊያሟሉ የሚገባቸውን መስፈርቶችንና የምርጫ ቦርድን ኃላፊነት የዘረዘረ ነው። የጸደቀው የአዋጅ ማሻሻያ ኃይልን መሰረት ያደረገ የአመፃ ተግባር ላይ ተሰማርቷል በሚል ህጋዊ ሰውነቱ እንዲሰረዝ የተደረገው ህወሓት በድጋሚ እንዲመዘገብ የሚያስችሉ አንቀጾችን በውስጡ ይዟል። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲሉም አዋጁን ደንግገዋል። በሚያዝያ ወር መጀመሪያ አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩስ ልውውጥ የተገደሉት ሁለት የፋኖ አባላት ቤተሰቦች አስክሬናቸውን ሳያገኙ ፍትሐትና ባህላዊ የሽኝት ስነ ስርዓት ጎንደር ውስጥ ፈጽመዋል። ሁለቱ ወጣቶች ማለትም ናሁሰናይ አንዳርጌና አቤኔዘር ጋሻው በተኩስ ልውውጥ ከተገደሉ በኋላ ወላጆቻቸው ወደ አዲስ አበባ በመምጣት አስክሬናቸውን አግኝተው ቀብር ለመፈጸም ፌዴራል ፖሊስ፣ አዲስ አበባ ፖሊስ፣ ጠቅላይ ሚኒስትር ጽሕፈት ቤት ድረስ ጥያቄ ቢያቀርቡም ምላሽ ሳያገኙ 2 ወር ለሚጠጋ ጊዜ መጠበቃቸውና በመጨረሻም ተስፋ መቁረጣቸውን ተናግረዋል። ትላንትናው ቀን ግንቦት 26 ቀን 2016 ዓ.ም ጎንደር ውስጥ የናሁሰናይ አንዳርጌ አስክሬኑ በሌለበት በባህላዊ መንገድ በቤተሰብና በወዳጆች ፍትሃቱና የሽኝት ስነ ስርዓቱ በአባጃሌ ተክለ ሃይማኖት ቤተክርስቲያን ተፈጽሟል። የኤፍራታ ግድም ወረዳ አስተዳዳሪ ተገደሉ። በወረዳው የሚንቀሳቀሱ ታጣቂዎች የወረዳውን አስተዳዳሪ አቶ አልብስ አደፍራሽን ትላንትና በምሽት በመግባት እንደገደሏቸው ተሰምቷል። ወረዳው በወጣው የሐዘን መግለጫ አቶ አልብስ ለዓመታት በቀውስ ነጋዴዎች ለችግር ተጋልጦ የሴራ ፖለቲካ መሸቀጫ የተደረገውን የጀውሃን አካባቢውን ማህበረሰብ ቀርቦ በማወያየት መተማመን ፈጥሮና አደራጅቶ ወደ ቀደመ አካባቢው ኑሮ እንዲመለስ በማድረግ ላይ ነበሩም ሲል ገልጿል። አክሎም የወደሙትን የጤናና ሌሎች ተቋማትንም ከሚከተሉት አካላት ጋር በቅርብ በመስራት መልሶ እያቋቋመ የነበረ፣ ደከመኝ የማያውቅ፣ ለእውነት የቆመ ንጹሕ የህዝብ ልጅና አገልጋይ፣ እውነተኛ የአማራ ጀግና ነበርም ብለዋል። አቶ አልብስ አደፍራሽ ትላንትና ምሽት ቤታቸው በገቡ ታጣቂዎች ተገድለዋል። እነዚህ ሶስት ዜናዎች ወደ እናንተ ስናቀርብ ምንጩ ከቲክቫህ ኢትዮጵያ መሆኑን እየጠቀስን ለቻናሉ አዲስ ከሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ይህ ካልዕ ቲዩብ ነው። ይህ ዕለታዊው የካልዕ ዜና ነው።